ከመልካምነቱ በላይ ፍላጎቴን ማክበር ነው እንድወድህ ያደረገኝ። አንተ በህይወቴ ስላለኝ በጣም ደስተኛ ነኝ።
በጣም ነው የምወድሽ።
የምትወደድ ወንድ ነህ። ታውቃለህ፣ በጣም ነበር ወንድ የምጠላው።
ብጠይም እኮ አይፈረድብሽም። በዛ ላይ ደግሞ በአንቺ መወደድ እኮ መታደል ነው። ይኸውልሽ ጠንካራና ተጽዕኖ ፈጣሪ ሴት እንድትሆኝልኝ እፈልጋለሁ።
መሆኔማ አይቀርም አንተ ከጎኔ ካለህ።
ሁሌም ከጎንሽ ነኝ የኔ ፍቅር። ይኸው ከኢትዮጵያ እንኳን የመውጣት ፍላጎቴን በአንቺ ፍቅር የተነሳ እንዴት እንደረሳሁት።
ሰው ከእናቱ ሸሽቶ ቢኖር ማን እንደ እናት።
እስኪ ቆይ ሌላ ቁርስሽ። እማዬ መጣሽ እንዴ?
አዎ መጣሁ። ቁርስን በላው? ሻይ
በልቻለሁ።
አሁን ደግሞ የለም መሄድ ነው።
የሆነች ቀጠሮ አለችብኝ። አሁን ደርሼ እመጣለሁ። እሺ።
አይ እንደው ያለምንም ስራ ስታውደለድል። ኧረ ተው አንተ ልጅ፣ ኧረ ተው። እንደው እስከ መቼ ነው ዘመንህ እንደዚህ አድርገህ? እስኪ ለራስህ የምትሆን እንደው ቆንጆዋን አምጣና እስኪ አያት አድርገኝ። እንደው እንደኔም እንደ ሰው እንደው ደስተኛ ልሁን።
ቆይ አሁን እኔ ምን አደረግኩኝ እንዴ? ቆይ እንደው ዝም ብለሽ የምትናገረኝ ምን አጠፋው እኔ?
አይ አንተማ ምን ታረግ፣ እኔ ነኝ እንጂ ዘላለሜን የሰው ሰርግ እንደቀላወጥኩኝ የምኖረው። አይ መድኃኔዓለም። እስኪ ተወኝ አሁን እንደው ተወኝ፣ ሌላ ነገር ምንም አትናገረኝ።
ቆይ እያናገርኩሽ አይደል እንዴ?
ወንድ ወንዶቹን አታሳየኝ። እኔ ምንም
ኧረ በስመ አብ። ቤተክርስቲያን ቆይታ መታ በሰላም አውለኝ እንደማለት ነገር ትፈልገኛለች። የኔ ፍቅር
አንተ ግን አውቀህ ነው አይደለ ስልክህን ያጠፋኸው?
ማታ ቻርጅ እንደዘጋ ረስቼዋለሁ። አይገርምሽም?
በቃ አንተ በህይወት አንድም ቀን ቶሎ መድረስ ግን አይሆንልህም።
እንደዚህ አድርጎ ፈጥሮኝ ምን አባቴ ላድርግ ብለሽ ነው?
በፈጣሪማ አታሳብ። ይኸውልህ audition ኑ አልቆ አልቀበልም ቢሉኝ ግን እገልሃለሁ።
እኔ እኮ በአንቺ ፍቅር ከሞት ቆይቻለሁ።
ወሬኛ።
የኔ ፍቅር እንዴ እንደዚህ ለምቦጭሽ የምትጭ እኔ ቤት ውስጥ እንዴት ከእሷ ጋር ተጋጭ
አረንጓዴ እኔ አባትሽ እንዴት የሚያምር ነገር ከተጠቀምንበት ከሰራንበት የእኛን ሀገር የሚያክል ቀርቶ የሚመስል የለም።
በጣም በጣም
ተመልከች። እዚህ ጎመን ነው፣ ሰላጣ ነው፣ ሚጥሚጣ ቃሪያ ነው፣ ኮባ ነው።
ያኛውስ ምንድን ነው?
እቺ ነው። አዎ ኮባ ነች እኮ ኮባ እንሰት ይባላል አንዳንዱ ሀገር።
ያኛውማ አውቀዋለሁ።
አዎ ያ ካሮት ነው። እኔ ነኝ አባት አንበሳ 34 ዓመቴ እንዳለልሽ እንደው ያፈለገ እድሜ ቢኖረኝ ጎረምሳ ማለት ነኝ።
ጎበዝ ነህ ግን አባዬ፣ የእውነት በጣም
ኢትዮጵያዊ ነኛ። እስቲ አይንሽ ደስ አይለው? መሬታችን ወርቅ አይደለችም?
አባዬ በጣም ደስ የሚለው። አባዬ ይህን የመሰለ አየር እኮ ነው ጥለን እዛ ሀገር የምንቀመጠው። በራችንን ዘግተን ቁጭ ስንል እንዴት እንደሚናፍቀን አየሩ።
የኔ ልጅ በጣም ይገርማል። እኛ መጀመሪያ የዚችን ሀገር በረከትና ትልቅነት በውል መቼ አውቀ ነው የነበረንን ካላጣነው በስተቀር ያጣነውን አናስታውስ።
ልክ ብለሃል።
እውነት ነው።
ችግሩ ይሄ ነው። ሁሉ የኛ ነበረ። አባትሽ ደግሞ እኔ እኮ አንበሳ ነኝ። ገና እሰራለሁ ነገር አራያ መሆን ሰው ነኝ። እዩ ይሄን ማን ነው የኮተኮተው? ይሄንን ያሳመረው ማን ነው? አባትሽ። አዎ
Wow
ባትበይስ ይሄንን አይተሽ በቃ እኮ ሰው እኮ ደስ የሚለው የሚያምር ነገር ማየት ነው። በእርግጥ ልጅ ነኝ፣ አምራለሁ፣ ወጣት ነኝ፣ ደስ ይላል።
አዎ የኔ አባት።
አዎ።
ወይ ጋሼ፣ ምን ነው ምን ነው ምን ነው ምን ነው? እኔ አላላጥፍም አልኩ፣ እኔ እምቢ አልኩ፣ እኔ እምቢ አልኩ።
ምንድን ነው እሱ? ምንድን ነው የተፈጠረው?
ከመኝታ ቤት ስገባ ሁሉንም አነጣጥፋለች። ቆይ እኔ አላነጥፍም አልኩ፣ እኔ እምቢ አልኩ።
ውይ አምዬ፣ ልማዴን እኮ ነው ያደረግኩት። ግን አመሰግናለሁ ስላሰብሽልኝ።
አይ እኔ ምን አውቄ፣ ቲያ ተፈረንጅ ሀገር ኑሯችሁ ስትመጡ ፊታችሁና ሁለመናችሁ ቆንጆ ሆኖ ሳይ ጊዜ እንኳን አልጋ ልታነጥፉ የፈሰሰ ውሃ የምታውቀው አትመስሉ።
አይ አሚ፣ እንደምታስቢው እኮ አይደለም። ሁሉም ሰው ከሀገሩ ሲወጣ ከሀገሩ ከሚሰራው በላይ ነው የሚሰራው። በጣም ነው የሚሰራው።
እና ስራ ይሰራሉ ማለት
Of course በጣም።
እርፍ በቃ እንግዲህ አሁን አንቺ ሂጂና ቡርክማሽን አምጪና ወይም ቁጭ በይና ከኛ ጋር አውሪያ በቃ።
እንጃ ይሻላል ጋሽ።
ኧረ በለው ኧረ እንደው
ኧረ እብድ ናት ግን።
ምን ፋይዳ የላትም። ዝም ብላ ነው። ይኸውልሽ ብለሽ ካዳመጥሻት ፖለቲካው አይቀራት። ደግሞ የማነው አረቦች ሀገር የሚታየው ፊልም የማታ ማታ እሱም አይቀራት። በቃ ሁሉንም ነገር ቁጭ ብዬ ላውራ ከእናንተ ጋር ነው የምተው። ታምረኛ ነገር እኮ ነው።
ደስ ትላለች እኮ ግን አባዬ።
ይኸው በይ አሁን
ይኸውልሽ ቁጭ አልሽ ተይ
ጋሽ ደግሞ
ሂጂ።
አሚዬ፣ እኔና አንቺ ሌላ ጊዜ በደንብ እናወራለን። በደንብ እኔና አንቺ ብቻ።
ዲናዋ ጋሽ ደግሞ ሁልጊዜ አፋፌን እንዳሉ።
በይነይና ያንን በርጩማ አንሺና ወደዛ ውሰጂ። ቀርፋፋ እንደው ቁርበት።
አፋፌን እንዳሉ።
ኧረ
አባዬ ደስ ትላለች እኮ ግን።
ኧረ ደስ ማለት ምንድን ነው? እንደዚህ ስርዓት አያስፈልግም እንዴ?
አባዬ እዛ ሀገር እኮ ሰው እንዴት እንደሚናፍቅ ብታውቅ። ይህ ሳቅ ራሱ የለም እኮ።
አዎ አሳዛኝ ነው። ምን ነገር አለ ማለት አይቻልም። ሀገርን የሚያህል ትልቅ ነገር።
ባረፍድ ኖሮ እገል ነበር።
ኧረ የእኛ ገዳይ። ቆይ ግን ምን አሉሽ?
በጣም አሪፍ ነበር፣ ወደውታል። ያው እንደተለመደው።
ሁሌም እንደምታኮሪኝ እርግጠኛ ነኝ የኔ ፍቅር።
ምን ያደርጋል፣ በጣም አሪፍ ነው የሰራሽው ይሉና ከዛ በኋላ ደውለው ሌላ ጥያቄ።
ማን አባቱ ነው እኔ በቁሜ እያለው ደግሞ አንቺ ሌላ ጥያቄ የምጠይቀው? ደግሞ ይኸውልሽ ሁሉም ነገር በቅርቡ አሪፍ ይሆናል። እሺ?
አይመስለኝም መልዬ። ይሄ ፊልም አሪፍ ሆኖ ከሰራው ጥሩ፣ ካልሆነ ግን ከዚህ ህልሜ እስከ መጨረሻው ነው የምወጣው።
የኔ ፍቅር የምን ተስፋ መቁረጥ ነው? ስለ ሁሉም ነገር ደግሞ እግዚአብሔር ያውቃል። ነገ የሚፈጠረው ነገር እኮ ማናችንም አናውቅም። አንቺ ብቻ ተስፋ አትቁረጭብኝ እሺ የኔ ፍቅር።
እሺ መልዬ።
ማኩረፍ መነጫነጭ የሚባል ነገር የለም የኔ ፍቅር።
የሚሆነውን እስቲ አብረን እናያለን።
እሱማ እናያለን። አፈቅርሻለሁ ታውቂያለሽ እኮ አትነጫነጫ። ና እስኪ ምን እንጠጣ?
ቡና
ይሻላል። የኔ አኩራፊ እንደውም ነቃ ያደርግሻል። ሁለት ቡና የኔ ፍቅር።
ማነው ቤቶች?
አቤት።
እንደምናችሁ እንደከርማችኋል?
እግዚአብሔር
ሰላም ናችሁ?
ግቡ ግቡ፣ አሳምነው ግቡ ግቡ።
ወይ ደህና ነሽ ወይ?
እግዚአብሔር ግቡ እስኪ ግቡ ግቡ።
እንዴት ነሽ? እሺ ሰላም ነሽ?
እንዴት ነው?
ደህና ነሽ?
ደህና ነው። ደህና ነው።
እግዚአብሔር ይመስገን።
እንዴት ነው?
እግዚአብሔር ይመስገን። ሁሉ ደህና አለን፣ አለን፣ አለን።
ደህና ነው። ሁሉ ደህና። ግቡ ግቡ። ሰላም እንዴት ነሽ? እንዴት ነሽ አበባዬ? ደህና ነሽ? እንዴት ነሽ? ደህና ነሽ ወይ? ቁጭ በይ።
እንዴት ናችሁ? ደህና መጣሽ? አበባ መስላ የለ እንዴ? እምር እኮ ነው ያለባት። እንዴት አምሮብሻል አበባዬ።
ምን ያው የፈረንጅ ሀገር ያቀላቸዋል።
የኔም መላክዬ ነገ ሲሄድ እንደሷ አበባ መስሎልኝ ይመጣል
ነው ብለው ነው እማማ።
ጎረምሳ የለም እንዴ?
ይመጣል አለ። ያው ስራ የለው አይደለ? እንደው አሁን ዲናዬን አግብቶት ከዚህ ሀገር እስከሚወጣልኝ ድረስ ያው ስራ የለውም። ውጭ ውጭን ጓደኞቹ ጋር ነው።
ይሁን። ሻለቃ በህይወት ቢኖር በወጣትነት ዘመናችን የልጆቻችንን ጋብቻ ስንመኝ የነበረውን በአይኑ አይቶ ሁሉ ነገር
ነበር። እግዚአብሔር አላለውም። አሁንም ሁሉ ይሆናል። ያው ልጆቻችንን ልናጋባ አይደለ? ሁሉ ነገር እውን ይሆናል።
ይሁን ይሁን፣ የእግዚአብሔር ፍቃድ መቼም።
መጣ አበባዬ፣ ይኸው መጣ።
እንዴ
ግባ።
ሰላም።
ሰላም
ሰላም ነው ይመላኩ።
ግባ።
እንዴት
በሉ ተጫወቱ። ቡና ላፍላ፣ ተጫወቱ።
ችግር የለም። እንዴት እንዴት ነው ያማረብህ እባክህ! እንዴት ነው ትልቅ የሆንከው? ቆንጆ ሆነሃል፣ አምረሃል።
ጤና እንዴት ነው ጋሼ?
ደህና ነኝ፣ ክብር ምስጋና ይግባው። ሰላም ነኝ።
ሰላም መጣሽ?
ሰላም መጣ። እንዴት ነህ አንተ?
ደህና ነኝ፣ እግዚአብሔር ይመስገን። እማ እየቀለድሽ መሆን አለበት። እኔ እኮ ትቼው ነበር።
ምኑን ነው የምትተወው? ዲናን አግብቶ መሄዱን ነው የምትተወው? አትጨማለቅብኝ አንተ ልጅ።
አንቺ እኮ ያልገባሽ ነገር አለ።
ኧረ ተው አንተ ልጅ፣ እንደው ትንሽ እንኳ አታዝንልኝም? እንደው ስንት ሁኛ አሳድጌ ዋ ከቃሌ ዝንፍ ትልና አዝንብሃለሁ።
አዎ አንቺ እኮ ልክ ነሽ። በቃ የዛሬ 2 ዓመት አሜሪካን ትሄዳለህ አልሽኝ። እሺ ብዬሽ ነበር።
ነበር የሚባል ነገር አላውቅም። ከእኔና ከአንተም በላይ አባቶቻችሁ ናቸው ቃል ተገባብተው የፈጸሙት።
እኔ ግን በቃ
አይ እንግዲህ ተናግሬያለሁ።
ጣጣ ውስጥ ነው የገባሁት እኔ እዚህ ቤት ውስጥ ጭቅጭቅ ብቻ ነው።
አባዬ አባዬ፣ ዛሬ ዞር ዞር ማለት ፈልጋለሁ።
ብቻሽን?
አይ አባዬ፣ ማን አለ ብለህ ነው? ችግር የለውም፣ በራይድ ዞር ዞር እላለሁ።
አይ እንደሱ እንኳን አይሆንም። ባይሆን ለመላኩ ልደውልለትና እሱ ከተማውን በፈለገበት ቦታ ላይ ዞር ዞር እያደረገ ያሳይሻል።
አይ አባዬ፣ ስራ ይኖርበት ይሆናል።
አይ ችግር የለውም፣ ችግር የለውም፣ እኔ እደውልለታለሁ።
ይሻላል።
አዎ ደውልለት።
እኔ የምልህ ስለ ዲና ምን ትመክረኛለህ?
በጣም ከባድ። እናትህም ያው እንደምታውቃቸው ናቸው። በተለይ ግን ለውበት በጣም ከባድ ይመስለኛል።
በጣም ከባድ ነው። በጣም እንጂ።
ውጪ ለመሄድ ማሰብ ማቆምህን ነግራት ነበር?
አዎ፣ በእሷ ፍቅር የተነሳ ይህንን ሀሳቤን እንደተውኩትም ጭምር ነግሬያታለሁ።
ይህ ደግሞ የበለጠ ከባድ ያደርገዋል። ግን ጊዜ የማይፈታው ነገር የለም። ተረጋግተህ አንተንም እሷንም የማይጎዳ ነገር ለማድረግ ሞክር።
እሱማ አሎ።
እጮኛ።
እጮኛ? እንትን ስልኩን እኮ save አላረኩትም ነበር።
አሳምነው እኮ ነኝ። ወንድሟ መኪና አለ።
እሺ እሺ፣ እመጣለሁ።
ጥሩ የኔ ልጅ።
አይ አባዬ፣ ዝም ብለህ እኮ ነው ያስቸገርከው። እኔ መሄድ እችላለሁ እኮ።
ችግር አለ እንዴ?
አይ ዘመድ መጥቶብኝ ነው።
Okay።
በቃ አሁን መሄድ አለብኝ።
ዛሬ የምንሰራው መነባነብስ?
እሱ ሌላ ቀን እንሰራዋለና። አሁን ግን የግድ መሄድ አለብኝ።
ያው እናቱን ታውቂያቸው የለ? ስለዚህ ሲረጋጋ አብራችሁ ብታወሩ ይሻላል። እንግዳ ነገር መጥቶበት መሰለኝ።
እሺ፣ ወደኛ ስራ እንመለስ። ዛሬ ምን አገኘህልኝ?
አግኝቼልሻለሁ። ከዛ በፊት የሆነ ነገር ታዘሽ።
ምንም አልፈልግም። በቃ።
ታዲያ የቱ ጋ ነው ሀገራችንን ድሃ ያደረገው ጉዳይ ያለው?
እንግዲህ የኔ ልጅ ጀግና ለመባል ሺህ ገዳይ መባል በሚያስከብርባት ሀገር አብሮ የጠጣ አብሮ የበላ የራሱን ወዳጅ ጠላት እየተባባለ በየት በኩል ይደግ? አንዳንዴ ኢትዮጵያ የሚለው ስም ጦር ሜዳ በሚለው ቃል የተቀየረ ነው የሚመስለኝ።
እውነትህን ነው አባዬ። እኔም በትላንትና ታሪካችን ራሳችንን እያታለልን ዛሬ ላይ የውሸት የቆምን ያህል ነው የሚመስለኝ።
አሁንማ የሰው ሁሉ የመኖሪያ ቤት አጥር ረዝሟል። ይሄ ማለት ደግሞ ራስን የማጠር አስተሳሰብ ነው። ስለዚህ ከእንደዚህ አይነት ማጥ ውስጥና አላስፈላጊ ነገር ወጥተን ሀገራችንን ተገቢ ቦታ ብናደርግ ይሻላል።
ግን አባዬ የምትጽፈውን መጽሐፍ ተውከው ማለት ነው?
ጋሼ እንዴት ነህ?
እንዴት ነህ? መላኩ ሰላም ነህ? ደህና ነህ?
ኧረ እንደው እንዴት ጥሩ ሆነለት። በይ ከዛች ሴት ልጅ ጋር ተጣብቆ ነበር፣ ተገላገለ።
እሷማ እንደማትሆን እሱም ያውቃል። ድሮም እኔ የሺወርቅ ቆሜ ልጄ ከሴተኛ አዳሪ ልጅ ጋር ምንም አይነት ግንኙነት እንዲኖረው አልፈቅድም።
እኔማ ፈርቼ ነበር።
እኔ ሁሉን አይቼ እንዳላይ የማልፈው መቼም ትንሽ ጊዜ ናት ከሀገር ይወጣል ብዬ ነው።
አይ እሽዬ፣ አንቺማ ድሮም ዘደኛ ነሽ።
ምን ላደርግ ለልጄ ስል።
Okay። ስለዚህ የጸጋዬ ገብረ መድኅንና የአበባው መላኩን ሁለቱን ጽሁፎች ይዘናል። ከሱስ መምረጥ እንችላለን።
ሁለቱም እኮ ስሟ ተቀይሮ በሌላ ስም ስለመጠራት ነው የሚያወሩት።
ትክክል። እስቲ ስለ ሴተኛ አዳሪ የምታስቢው ንገሪኝ።
ስለ ሴተኛ አዳሪነት ምን የማልነግርህ አለ? የሴተኛ አዳሪ ልጅ ነኝ እኮ። አንዳንዴማ እኔም እመስላችኋለሁ መሰለኝ እንዴት እንደሚያዩኝ።
ያቺ ኢየሱስ ፊት ያቀረቧት ዘማዊቷ ሴት ትዝ ትልሻለች?
አሀ በደንብ ነዋ።
ምን እንደሚደንቀኝ ታውቂያለሽ?
ምን?
ስትዘሙት አግኝተናታል እና ምን እንደምትፈርድባት እኔ ብሎ ወደፊቱ ሲያቀርቧት ከእናንተ ውስጥ ከእሷ ጋር ያልዘሞተ የመጀመሪያውን ድንጋይ ይወርውር ያለ ነው የሚመስለኝ።
ከዛ በላይ ደግሞ እኔን የሚደንቀኝ ወንዱን አለማምጣታቸው ነው። ሄዶ ያለችበት ድረስ ስሜቱን ያረካው እሱ፣ የሚፈርዱት ግን በሷ። ቆይ ለምን?
Wow! እና
ምን እየሰራህ ነው?
ለጊዜው እንኳን ስራ የለኝም።
በምን ነበር የተመረቅከው?
ያው በ engineering ነዋ።
ኦ፣ በራስ ለመስራት ትንሽ ይከብዳል መሰለኝ።
አዎ ትንሽ ይከብዳል። በዛ ላይ ደግሞ እኔ ኢትዮጵያ ውስጥ የመኖር ብዙም ፍላጎት ስላልነበረኝ ለብቻዬ ለመስራት ብዙም አላሰብኩበትም ነበር።
እኛ ግን የድሮ ሰው የሆንን እየመሰለኝ ነው።
እንዴት?
ማለቴ አባቶቻችን ተፈቃቅደው በቃ ይኸው ሊያጋቡን ነው
አይደል? በቃ ቶሎ ቶሎ ጠጪና ልብስሽን ቀይረሽ ከተማውን ዞር ዞር አድርጌ ላሳይሽ።
እሺ ደስ ይለኛል።
እሺ።
በቃ እንደውም ቀይሬ ልምጣ። ጠብቀኝ፣ መጣሁ።
እሺ።
ምን ሆነሻል? አሚ ምን ሆነሽ ነው እንዴ? ምን ተፈጥሮ ነው? ምን ሆነሽ ነው
እንዴ? ያልታደልኩት ምን አለ እንኳን ደስታዬ ቢያድር።
እንዴ ምን ሆነሽ ነው? ምን አሉሽ በስልክ?
ከሀገር የወጣሁት እኔም ደቄ ቢያልፍልኝ እና ለእናቴም ቤት ብሰራላት ብዬ ነበር። ተይ ግን የቆየ ሌላ ነው።
ምንድን ነው ማለት? ስልኩ ላይ ምንድን ነው ችግር አለ?
አሁን ያወራሁት ታላቅ ወንድሜ ነው።
እሺ።
ከሚስቱ ጋር መጣላቱን ነግሮኝ ነው። ተሱ ዘንድ ነበርኩ። እናቴ ሚስቱ እሳት ናት፣ እሳት። እሱ ሹልክ ሲል እግሩ እየጠበቀች መከራዬን ታበላኛለች። እንዲያ በኋላ የእነሱን ትዳር ተምበጠብጥ ብዬ ጨርቄን ይዤ ውልቅ አልኩ።
እንዴ እዚህ የምታውቂው ሰው አለ እንዴ? ማለቴ እዚህ የምታውቂው ሰው ነበረ?
አንዲት የኛ ቄ ልጅ ነበረች። ተሷ ዘንድ ሆኜ ተሰው ቤት ተቀጥሬ እንድሰራ ነገረች።
እሺ።
ከዚያ በኋላ ታንድ ሰው ቤት ገባሁ። ወንድ ላጤ ነው። ተሱ ቤት ተቀጥሬ እየሰራው ሳለ ሊደፍረኝ አለ። እንደምንም አምልጬ እየሮጥኩኝ ሳለ ጋሽዬን አገኘኋቸው። የተፈጠረውን በሙሉ ነግሬያቸው ይዘው ወደ ቤት ይዘውኝ መጡ። ይኸው አሁን እንደ አባትና እንደ ልጅ እየኖርን ነው።
አይዞሽ አይዞሽ የኔ እናት፣ እሺ አይዞሽ። ለእኔም እኮ ደግሞ እህቴ ነሽ። እሺ አይዞሽ። ግን ምንድን ነው አሁን ያስለቀሰሽ ነገር?
በእኔ ምክንያት እኮ ነው የተጣሉት። ለስንት ዓመት አብረው የኖሩ ፍቅር በእኔ ምክንያት እኮ ነው የተጣሉት።
አሚዬ ማልቀስ መፍትሄ አይሆንም። እሺ አሁን በራሳቸው ጊዜ ይታረቃሉ። አንቺ በቃ ለቅሶሽን አቁሚ። እሺ?
እንዲያው መድኃኒዓለም እንዳፍሽ ያድርግልኝ።
አትጠራጠሪ፣ ይታረቃሉ። ነይ ተነሽ፣ ደግሞ እንባሽንም ጠራርጊ ታጠቢም። እሺ ነይ ተነሽ።
ስለዚህ አነበብሻቸው?
ይቅርታ አላነበብኩት። ሙዴ ትንሽ ጥሩ አልነበረም።
አዲስ የተፈጠረ ነገር የለም አይደል?
መላክ አልደወለም። የሆነ የደበቅከኝ ነገር አለ አይደል? ንገረኝ። ለሱ እየደበቅክለት ነው አይደለም?
ሁለታችሁ ብታወሩበት እኮ ነው ጥሩ። በፍቅረኛሞች መሀል ሌላ ሰው ሀሳብም ሌላ ነገርም ሲሰጥ ጥሩ አይደለም። ማውራት ደግሞ ትችላላችሁ። ያው እንደውም መጣ።
ሰውዬው
ሰላም
እያነሳን ነው የመጣው።
የሞቀ ጨዋታ ይዛችኋል።
ስለ script እያወራን
እኔ ደግሞ ሰላም ልበላችሁ ብዬ ነው የመጣሁት። የምሄድበት ቦታ አለ። ቻው በሉ። ቻው።
ምንድን ነው እየተካሄደ ያለው?
እንዳልኩሽ ነው። ተገናኝታችሁ ብታወሩ ጥሩ ይመስለኛል። አላቅም።
ምንም ንግግር አያስፈልግም። በቃ ወደ ራሳችን ስራ እንመለስ።
ውይ አንተ ሆነህ
ቢኒ የለችም?
አለች። ግባ ግባ ግባ።
ወይዬ ና እዚህ ነኝ። Sorry ስላረፈድኩኝ በጊዜ ሳልነሳ። ቁጭ በል።
አረ ችግር የለውም። ሳሎን ቤት እጠብቅሻለሁ።
አትረብሸኝም ነው ቁጭ በል።
ይሻላል።
ያ ችግር የለውም ቁጭ በል። ዛሬ ግን በጣም ፈታ ማለት እፈልጋለሁ። ፈታ የሚባልበት ቦታ ብትወስደኝ ደስ ይለኛል።
እሺ እንሄዳለን።
ያው መጠጥ ያለበት ቢሆን ደግሞ more የተሻለ ነው።
እስኪ እናያለን እንግዲህ።
እጠጣለሁ ብዬ ነው።
ያው አልፎ አልፎማ እጠጣለሁ።
እኔ የምልህ ካልደበረ ጓደኞች ጠርታቸው ፈታ ማለት እንችላለን አብረን። ማለቴ ብቻችንን ስንሆን የሚደብር ከሆነ እየተጨነቅም ስለሆነ ብዬ ነው እስክንላመድ።
አረ ችግር የለውም፣ አይጨንቀኝም። ችግር የለም። ባይሆን እንደውም ልብስሽን እስክትለብሺ እኔ ሳሎን ቤት ልጠብቅሽ።
እሺ እንችላለን።
እሺ።
ሰሞኑ mood ሽ በዚሁ የሚቀጥል ከሆነ ብዙ ስለ script ኡ አትጨነቂ። ቀስ እያለ መስራት እንችላለን።
አዎ እኔም እንደዛ አይነት ስሜት እየተሰማኝ ነው።
ራስሽን ማስጨነቅ ጥሩ አይደለም። ተገናኝታችሁ አውርታችሁ ቁርጣችሁ ማወቅ ትችላላችሁ።
ድሮም ወንድ አላምንም ታውቃለህ። አሁን ደግሞ መላኩን ባምነው ይሄው እንደዚህ አደረገኝ።
እንደዛ ባትወስኝ ጥሩ ይመስለኛል። መላኩ አሁን ያለበትን ሁኔታ አውርተሽ እስካላወቅሽ ድረስ መወሰን ጥሩ አይመስለኝም። በዛ ላይ ደስ የምትሉ couple ኦች ናቸው። በተለይ ደግሞ አሁን ባለሽበት ስራ ላይ ያንቺን ሙያ የሚረዳና የሚደግፍ ሰው ማግኘት ቀላል ነገር አይደለም። መላኩ ደግሞ እንደዚህ አይነት ሰው ነው አይደል?
ይህ ስራ እንዲሁም ተስፋ እያስቆረጠኝ ነው። ስለዚህ ስለሱ የማስብበት ጊዜ የለኝም። ወንድ ወደ ህይወቴ መግባት አልነበረበትም። አውቃለሁ የሴተኛ አዳሪ ልጅ ነኝ።
እንደዛ እንዳትይኝ፣ እንደዚህም እንዳታወሪ ከዚህ በፊት ተነጋግረን ነበር አይደል? አንቺ እኮ ካሁን በኋላ ገና ብዙ ብዙ challenge ኦች የሚገጥምሽ ሰው ነሽ። የእኛ ማህበረሰብ እንደሆነ ታውቂዋለሽ። የራሱን ግድፍ ትቶ የሰውን ትንሽ ነጥብ ላይ ጣቱን የሚጠቁም ነው። እቺ መቋቋም ካቃተሽ ደግሞ ወደፊቱን አስቢ።
ቢሆንም ከባድ ነው። መራቅ አለብኝ። በቃ ከሁሉም ነገር መራቅ አለብኝ፣ ከመላኩም ቢሆን።
እንደዚህ አታስቢ። ምክንያቱም ማሸነፍ አለብሽ። ማሸነፍ። አንቺ ተዋናይ የሆንሽው አንቺንና አንቺን መሰል የሆኑ ሴቶችን ካሉበት ነገር ለማውጣት የነሱ ድምፅ ለመሆን አይደል ነው ወይስ ሀሳብሽን ትተሽው?
በእናትህ ምዕራፍ አታስታውሰኝ። ይረዱኛል ብዬ የማስባቸው ሁሉ አይረዱኝም።
ቆይ እኔ የሴተኛ አዳሪ ልጅ ስለሆንኩ ብቻ ፍቅረኛ መያዝ የለብኝም? ወንድ ሁሉ አውሬ ነው።
ውብ፣ እኔም እኮ ወንድ ነኝ።
አውቃለሁ፣ ግን የተሻልክ ነህ። አንተ የጥበብ ሰው ነህ። አንተ ደራሲ ነህ። ዓለምን በተለየ መልኩ የማየት ችሎታ አለ።
ስለዚህ መላኩም እኮ እንደዚህ ያስብ ነበር። አየሽ፣ አንቺ ነሽ ሁሉንም ነገር የምታጨልሚው። ምክንያቱም የሚረዱሽ ሰዎች እንዳሉ ሁሉ የማይረዱሽ ሰዎችም አሉ። ለምንድን ነው ስለማይረዱሽ ሰዎች ብቻ የምታስቢው? እንደውም እድሜው ረጅም ነው። ደወለ።
Hello ሰውየው፣ እንዴት ነህ?
አለሁልህ። እንዴት ነህ?
አለሁ። ዛሬ ቲና አብሬያችሁ ባሳልፍ ብላለች። እኔም ደግሞ ናፍቃችሁኛል።
እሺ።
ውበትንም ንገራትና ማታ እንገናኝ።
ከጓደኛው ጋር እራት ልጋብዛችሁ እያለ ነው። ምን ታስቢያለሽ? ነው እንደውም በዛው ታወራላችሁ። እሺ፣ የት? ስነ ስርዓት የተፈጠረውን ነገር በትክክል አውርታችሁ እሱ ጋርም ያለውን ነገር ሰምተሽ አማራጭ መውሰድ ይኖርባችኋል።
ቢሆንም አልመንህ፣ ተወኝ፣ ራቀኝ፣ ሽሸኝ ብየው ነበር እኮ።
እንደውም በኋላ ስትገናኙ በደንብ ማውራት አለባችሁ። እሺ አዋሪ።
በጣም ደስ ይላል። እዚህ ሀገር ግን ፊልም ያዋጣል?
እዚህ ሀገር ምንም ነገር አያዋጣም ባክሽ።
እኔ ግን በዚህ ሀሳብ አልስማማም።
አንቺማ እንዴ ህልም ከማይሳካበት ሀገር እግርሽ ወጥቷል። እንደዚህ ባትይ ነበር የሚገርመኝ።
በጭራሽ። እኔ አሁን ራሱ እዛ ሀገር ተመልሼ ባልሄድ በጣም ነው ደስ የሚለኝ። የያዘኝ ይዞኝ ነው እንጂ።
እየቀለድሽ መሆን አለበት መቼም። እኔ እዛ ሀገር ምንም የሚታየኝ ተስፋ የለም። የሚታየኝ ጨለማ ብቻ ነው።
እኔ ግን በዚች ሀገር ተስፋ አልቆርጥም። መቼም ቢሆን ተስፋ አልቆርጥም።
ሁላችሁም ዶላሯን ከቀመሳችሁ በኋላ ነው እንደዚህ የምትናገሩት።
ቆይ ለአንተ መኖር ማለት ምን ማለት ነው?
ለእኔ መኖር ማለት መሰረታዊ ነገሮች የተሟሉለት ቦታ ማለት ነው።
መሰረታዊ ነገር ምንድን ነው የሚለውን ግን መጀመሪያ ማወቅ ያለብህ አይመስልም? ማለቴ መሰረታዊ ነገር የምንለው ፈረንጆች ያሉንን ነው ወይስ መሰረታዊ ነገር የሆነውን ነው?
ለሁሉም ሰዎች መሰረታዊ ነገሮች የሆኑትን ማለት ነው።
እኔ ግን በዚህ ሀሳብ አልስማማም። ቆይ እንደውም ታየው የለ።
Okay፣ yeah በጣም አሪፍ። ግን ትንሽ ንዴት ብንጨምርባት የሆነ ብስጭቷን ፊቷ ላይ ደግሞ ብናይ በጣም አሪፍ ነው። አሁን ከኔ ጋር ትከተኛለሽ እና አንዳንዴ አንዳንዴ ብቻ እኔው ከኔው ስከራከር
እና አንዳንዴ አንዳንዴ ብቻ እኔው ከኔው ስነጋገር
ከልቤ ጋር ስከራከር
ከልቤ ጋር ስከራከር
ያው መቼም እኔም እንደ ሰው
ያው መቼም እኔም እንደ ሰው
የሀቅ ረሃብ ነፍሴን ሲያመው
የሀቅ ረሃብ ነፍሴን ሲያመው
እኔንስ ያሉትን አሉኝ
እኔንስ ያሉትን አሉኝ።
ግን እውነት ምንትስ ምንድን ነው?
ግን እውነት ምንትስ ምንድን ነው?
ፊት ለፊት ፊት ለፊት እዚህ ጋር ሊገዟት የመጡ ወንዶች አሉ። የገዟት ወንዶች እራሳቸው ምንትስ እያሏት so ምንትስ ማን ነው እያለች እየጠየቀች ነው። ምንትስ መባሏን ትጠይቃለች። ግን እውነት ምንትስ ምንድን ነው? ትንሽ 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 እስኪ።
ግን እውነት ምንትስ ምንድን ነው?
በጣም ጥሩ፣ በጣም ጥሩ። እንደግማታለች።
እና ጓደኞች የት እንደሚመጣ አውርተሃቸዋል?
እነሱ monologue እያጠኑ ነው።
Monologue?
አዎ፣ መነባንም ማለት ነው። አንድ ጓደኛችንን cast አድርጓት ፊልም ለመስራት እያጠናች ነው።
So ለምን አናያቸውም ታዲያ? Please ከፈቀዱልን።
እሺ፣ ችግር የለውም።
Wow፣ እንሂድ።
Hello፣
እንዴት ነህ አሳምነው?
የሽመቤት እንዴት ነሽ? ሰላም ነሽ ወይ?
ክብሩ ይስፋ ለመድኃኔዓለም።
አሜን አሜን አሜን። እንዴት ነው ያ የልጆቻችን ጉዳይ ጥሩ እየሄደ ነው? ውጤቱ ምን ይመስላል እባክሽ?
ከመብርሃን ጋር ጥሩ እየሄደ ነው። እንግዲህ አብረው ነው የሚውሉት።
የዘንድሮ ልጆች መቼም እነሱ አይደሉም፣ እኛ ነን እኮ የምናቅላቸው።
ኋላስ እንደው ፊደል ቆጠርን ብለው እንደው አጓጉል እንደው።
እሱማ እውነትሽን ነው።
ታዲያ ሴቱ እኮ 26 27 ዓመት ሞላው፣ ቆመው ቀሩ።
ምን ወንዶቹስ ቢሆኑ በጊዜ ቢያገቡ ሁሉ ነገር በጊዜ ጥሩ ይሆን የለ እንዴ?
እውነት ነው፣ እውነት ብለዋል። እንግዲህ እሱ መድኃኔዓለም ይሆናቸው።
በይ እንግዲህ አዲስ ነገር ካለ በአደራ ደውዪልኝ።
እሺ እነግሮታለሁኝ። አንድ የእናቷ ቢጤ አለች። እናቷ ሴተኛ አዳሪ ነበረች። እንደው እኔ ቀልቤ አልወደዳትም።
ኧረ እንግዲያውስ እናስብበታለን። አይዞሽ።
እሺ በሉ ደህና ይሁኑ።
በይ ደህና ሁኝልኝ።
በዚህ ላይ ጩኸታችንን ጭምር ነጥቀው ሲጮሁብን፣
በዚህ ላይ ጩኸታችንን ጭምር ነጥቀው ሲጮሁብን፣
መልሰው ደግሞ ሲያዝኑልን፣
መልሰው ደግሞ ሲያዝኑልን፣ ለወግ ሲመጻደቁብን፣
ለወግ ሲመጻደቁ፣ ሕሊናቸውን ባይሹት ሐዘናቸውን የሚሹት እነሱ፣
ሕሊናቸውን ባይሹት ሐዘናቸውን የሚሹት እነሱ፣
በሰባት እምነት ሲምሉ፣
ለሰባት እምነት ሲምሉ፣ በሰባት እምነት ሲያወሱ፣
በሰባት ምላስ ሲያወሱ፣ በሰባት ምላስ ሲያወሱ፣
በሰባት ምላስ ሲያወሱ፣
በአንደኛው ሲነካከሱ፣ በሌላኛው ሲሞጋገሱ፣ ሌት አይኑን ላፈር ያሉትን ሳይነጋ የሚያወድሱ፣
በአንደኛው ሲነካከሱ በሌላኛው ሲሞጋገሱ፣ ሌት ዓይንህን ላፈር በአንደኛው ሲነካከሱ በሌላኛው ሲሞጋገሱ፣
ሌት አይኑን ላፈር ያሉትን ሳይነጋ የሚያወድሱ፣
ሌት ዓይኑን ላፈር ያሉትን ሲነጋ ያወድሱ፣
ሌት አይኑን ላፈር ያሉትን ሳይነጋ የሚያወድሱ፣
ሌት ዓይኑን ላፈር ያሉትን ሳይነጋ የሚያወድሱ፣
እነሱን አድርገው ጨዋ፣
እነሱን አድርገው ጨዋ፣ የሸንጎ የባህል አዋይ፣ የስነ ስርዓት ደላዳይ፣
የሸንጎ የባህል አዋይ፣ የስነ ስርዓት ደላዳይ፣ ፈላጭ ቆራጭ ቀናይ አባይ፣
ፈላጭ ቆራጭ ቀናይ አባይ፣
ጨዋ መሳይ ንጹህ መሳይ፣
ጨዋ መሳይ ንጹህ መሳይ፣
ከኔ ምንም ሳይሹ እነሱ ምንትስ ባይ፣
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 ከሌባ ሌባ ቢሰርቀው ምን ይደንቀው
ከሌባ ሌባ ቢሰርቀው ምን ይደንቀው
እንደሚባለው። እቺን አንዴ ብትገባ ከሌባ ሌባ ቢሰርቀው ምን ይደንቀው እንደሚባለው፣
ከሌባ ሌባ ቢሰርቀው ምን ይደንቀው እንደሚባለው።
ብራቮ።
በጣም ትችያለሽ። You are amazing. Oh my God.
አመሰግናለሁ። በጣም ነው የምትችይው። ዲና እባላለሁ።
አላየኋችሁም ነበረ። መቼ ነው የገባችሁት?
ዲና እንደዚህ እየተለማመዱ ነው ስላት ካላየኋቸው ብላኝ ነው ይዣት የመጣሁት። ረበሽናችሁ እንዴ?
Oh sorry ከረበሽናችሁ።
No፣ እኔ ጭራሽ አላየኋችሁም እና አልረብሻችሁም፣ ችግር የለም።
ዲና እባላለሁ። የመላክ እጮኛ ነኝ። ግን በጣም ነው የምትችይው። You are so amazing። የእውነት እርግጠኛ ነኝ the director
ማለት ይቻላል። ምዕራፍ እባላለሁ።
ዲና እባላለሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስንጨርስ ነው የመጣችሁት። ከደከማችሁ ትንሽ እንረፍና መውጣት እንችላለን።
አይ አይ አንምጣ።
Okay, so የዛሬ በጣም አሪፍ ነው። ትንሽ የቃላት ሁኔታን በቃልሽ ለመያዝ ሞክሪ። ትንሽ በጣም አሪፍ ነው። እሺ?
የእውነት በጣም ትችያለሽ። በጣም በጣም።
ገዳይ ገዳይ ያልሽውን አባትሽን አይገድል፣ አርሶ ያብላሽ እንጂ ሆድሽ እንዳይጎድል፣ አርሶ ያብላሽ እንጂ ሆድሽ እንዳይጎድል፣ አርሶ ያብላሽ እንጂ ሆድሽ እንዳይጎድል። ገዳይ ገዳይ ያልሽውን አባትሽን አይገድል፣ አርሶ ያብላሽ እንጂ ሆድሽ እንዳይገድል።
ምንድን ነው የምትዩ? ገዳይ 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 ገዳይ፣ ሌላ የሚወራ የሚዘፈን የባህል ጨዋታ የለንም።
አሃ፣ ሌላ ዘፈን ልዝፈንለት? ይቆዩ። አሸበል ገዳዬ
ስሚ፣
አይናማው ገዳይ።
ምን እያልሽ ነው? ገዳይ ገዳይ ገዳይ። በቃ ሌላ መግደል ነው የምታወሪው? ሰውን ሰው የሚያደርግ፣ የሚያፋቅር፣ አንድ ላይ የሚያስተባብር ነገር መዝፈን አይቻልም? አይጠቅምም። ስለ ፍቅር እናወራ። መግደል በዛብን። መፋቀር ነው ያጣ ነው።
አሀ ጋሼ ደግሞ እኔ ታውቂ የለመድኩት ይሄ ዘፈን ነው፣ ሌላ ዘፈን አላውቅም።
አዳምጪ፣ በመልመድ አይደለም። ጥሩንም ነገር መልመድ ይቻላል። በጎውንም፣ አንድነት፣ ፍቅር፣ አብሮ መኖር፣ ይህንን ሁሉ ውስጥሽ አድርጊ። ስለ መግደል ይብቃን። በዛ ሰለቸ። እንደው ለመሆኑ እንደው ከመገዳደል ውጭ ለትውልድ የምናስተላልፈውና የምናስረክበው እንደው አንድም ነገር የለም። ምንም ምንም።
አሀ ያኔ ተወንዝ ዳር ሆኜ የከንፈር ወዳጄን ደም መላሽን ሲጠብቅ።
ምም ሲወለድ የሚሰጠው ደም መላሽ ነው። ደም በደም ሆነን ቀረን ማለት ነው። እኔ እንዳፈለገሽ ይሄንን በይ፣ ጉዳትና ጥቅሙን በኋላ እንለየዋለን። የራስሽ ጉዳይ። እኔ ሌላ ምን እላለሁ?
ምን አለኝ ጋሼ?
በኋላ ሁሉንም ነገር አስረዳሻለሁ።
እሺ፣ ሀገራችን እንዴት ናት? እያደገች ነው አይደል? ቆየሽ ከሀገር ከወጣሽ?
Yeah፣ 8 ዓመት።
በ8 ዓመት ውስጥ አንዴም ወደዚህ አልመጣሽም?
አዎ፣ ያው የግድ citizen ለመሆን መምጣት አልነበረብኝም።
ኦ፣ የውጭ ዜጋ ነሻ።
ለጊዜው።
ጂን እና ድራፍት።
ለእኔ ድራፍቱ።
እኔም ጂን አምጣልኝ።
No, no፣ አይሆንም። ለእሷ ሌላ ነገር አድርግላት።
ጂን ነው መጠጣት የምፈልገው።
አንቺ ምን ማለት ነው? ምን ሆነሻል?
Okay፣ ለአንቺ ምን ይሁንልሽ?
እናንተ የተመቻችሁ ይመቸኛል። ያው መጠጥ ላይ ብዙም አይደለሁም። Just ለመቀላቀል ያህል።
Okay፣ እኛም ያው ለመግባባት ያክል ነው እንዲህ ጭር ያለ ቦታ ይዘንሽ የመጣ ነው።
እሺ።
So በድራፍት ጀምሪያ።
እሺ።
Okay፣ ጂን እና ድራፍት አምጣልኝ። እሺ።
So ስራ እንዴት ነው?
ጥሩ ነው፣ ምንም አይልም።
ዳይሬክተር ነህ፣ ደስ ይላል።
አይ ለዛ እንኳን አልበቃንም፣ ግን ያው ህልሜ ነው።
በነገራችን ላይ ድሮ ድሮ እኔም መተወን፣ ታዋቂ መሆን ምናምን በጣም ደስ ይለኝ ነበረ።
በጣም ብዙ ሴቶች ታዋቂና ዝነኛ መሆን ይፈልጋሉ።
No፣ እንደሱ አላልኩም።
ገንዘብ ካለ በሰማይ መንገድ አለ አይደል የሚባለው?
አንቺ ልጅ ጨጓራሽን ያምሻል። ቀስ በይ።
ምን አገባ?
ውብ።
ውብህ እንዳሰማህ እጮኝየው።
ስለ ሁሉም ነገር በኋላ አወራሻለሁ አልኩሽ አይደል እንዴ?
ምኑን ነው የምትነግረኝ? ስለ ሰርጋችሁ ነው?
ወዴት ወዴት? ስለምን ሰርግ ነው የምታወሪው?
ልትዋሸኝ?
አንቺ ተጫወት ተጫወት።
ጓደኞች በጣም ነው ደስ የሚሉት።
ዲና እንደ ዲያስፖራ አይደለችም።
እንዴ ዲያስፖራ ደግሞ ምን አይነት ነው?
ያው ዲያስፖራ ማለት
በቃ መጣሁ። እሺ እናንተ ተጫወቱ።
Okay።
Okay።
ዲያስፖራ ማለት ብዙ እንግሊዘኛ፣ ትንሽ አማርኛ።
እሺ ሌላስ?
ያው ሌላ ደግሞ በገባውም ባልገባውም ጉዳይ ላይ I know I know የሚያበዛ ማለት ነው።
I know.
እኮ እኔ ምን አልኩኝ? በየጠጣሽ I know, I know.
Hello፣
አሳምነው፣ እንዴት አመሸ?
እግዚአብሔር ይመስገን ደህና ነኝ።
እንደው እነዛ ልጆች አንተ ጋር መጥተዋል። እንደው ድምጻቸው ጠፋ እኮ።
አይ እኔ ጋር እንኳን አይደሉም።
እንደው ሰላም ናቸው?
አይ ደህና ናቸው። እንደ አሁን ቅርብ ጊዜ ደውሎ ሰላም ነን እንዳታስብ ብለውኛል።
ጎሽ፣ እንደዛ ከሆነ ጥሩ። እንደው መቼስ የእናት አንጀት ሆኖብኝ አልችል ብዬ ነው።
አይ ኧረ በፍጹም አታስቢ፣ ምንም አይሆንም እባክሽ።
እሺ በል ደህና ደር።
ደህና ደሪልኝ የኔ እህት። እንዴ ችግር የለውም።
ቢያንስ እሺ እንዳስረዳሽ እድሉን ስጪ።
አይገባኝማ። የማይገባው ሰው አታውቅም። ምክንያትን መስማት አልፈልግም። ስትፈልግ ገደል ግባ።
እሺ ይቅርታ፣ በቃ ሁሉንም ነገር እነግርሻለሁ።
አንተ እኮ እጮኛ ያጨ ሰው ነህ። እኔ ደግሞ እንኳን የሰው ልቀማ እንዲሁም ታስጠሉኛላችሁ።
ቆይ ይኸውልሽ ያናገርኩሽ አይደል? ኧረ ወይኔ በስመ አብ ይህቺ ልጅ።
እኔ የምልሽ ጨረቃ፣ ከዛ ቁልቁል ስታዩ ሰው ምን አይነት ነው? እውነቴን ነው። በተለይ ደግሞ በጨለማ መቼም የምንካስበት ሌላ ዓለም ይኖረናል አይደል? መቼም ይህ የቆሸሸ ምድር ላይ እንደ ቆሸሽን እስከ ወዳኛው አናሸልብም አይደል? ዝምታሽ የመስማማት ነው ወይስ ድምፀ ታቅቦ? እሺ።
የእውነት ግን ደስተኛ አይደለሽም?
የእውነቴን ነው። አገር ማለት ሰው ነው የሚለውን ነገር የገባኝ እዛ ሀገር ሆኜ በሬን ዘግቼ ብቻዬን ሰው የናፈቀኝ ቀን ነው። ሁሉም ነገር ውሸት ነው። ሁሉም ነገር።
የተሰጠንን ካላወቅን እኮ የምንፈልገውንም አናቅም።
እውነት ነው። አባዬም ይሄን ቃል ይለዋል። በነገራችን ላይ አባዬ መጽሐፍ ይጽፍ ነበረ፣ ግን አሁን ትቶታል መሰለኝ።
የእውነትሽን ነው? ታስተዋውቂኛለሽ?
በጣም ደስ ይለኛል። አባዬ ሀገሩን የሚወድ ሰው ይወዳል በጣም።
ደስ ይለኛል።
በጣም ይቅርታ ጥለናችሁ ጠፋን አይደለ?
አረ ጓደኛ መጫወት ያልቅበታል። ምንም አያልቅበትም እኮ።
እውነት ነው። ምዕራፍ ጓደኛዬ ሁሉ ነገር ጭምር ነው።
ታድላችሁ እንዴ! ውበትስ?
ቢቀርብህ ይሻልሃል እሱ ነገር።
እያዘንሽልኝ ባልሆነ
ይጎዳሃል።
አንቺን አይጎዳሽም?
እኔ ከአረቄ በተሻለ በጣም ብዙ ችግር ያየው ሰው ነኝ።
ኧረ እባክሽ። እኔስ?
አንተማ በአያት እጅ ነው ያደግከው። ፍቅረኛህን እየተንከባከብካት።
እንደሱ አትበይኝ።
እኔን ባትጠብቀኝ ነው የሚሻልህ። ሌላ የማገኘው ሰው አለ።
እ?
እስቲ አንቺ እዚህ ጋር ጨዋታውን እንቀይረው እንዴ! በጣም ወደኛ ብቻ ያደረግነው አይደል? ነይ በዚህ ጋር ሰውዬው እየጠጣ Cheers, cheers። እኔ የምልሽ ወጥተሽ ቀረሽ።
ለረጅም ጊዜ የረሳሁትን ሲጋራ ለማስታወስ።
የማይለወጥ ነገር የለም።
ዘጠኝ ሞት መጣ ቢሉት አንዱን ግባ በለው አይደለም የሚባለው?
የታገሰ ከሚስቱ ይወልዳል ሲባል አልሰማሽም?
እኔ ብሄድ ይሻላል።
ተሰናብተናቸው አብረን እንሄዳለን።
አንተ
ብቻሽን መሆን የለብሽም።
እንደዛ ከሆነ ሌላ ቤት እንጠጣለን።
እሺ፣ ለአንቺ ስል ተጫወቱ፣ በቃ እንገናኛለን። እሺ፣ ደህና ደሩ። እሺ፣ እሺ፣ እሺ።
ደህና ደሪ።
ጋሼ ጋሼ፣
ምንድን ነው የምትሾካሸኪው?
አይኔማ ቁርስ ምን ልስራላቸው ልሎት ነው።
ምን ታቀርቢላቸዋለሽ? ቤት ያፈራውን ማቅረብ ነው፣ በቃ ይበላሉ።
አይኔማ እንዲያው ሽሮ ፍትፍት ነገር ልስራላቸው ወይ ልሎት እኮ ነው።
ሽሮ ፍትፍት በቃ ምን ትቀባጥሪያለሽ? አቅርቢላቸው አልኩሽ። በቃ መስማት ነው አይደለም እንዴ? ቤት ያፈራውን ይበላሉ። በቃ አለቀ። አዲስ ነገር ውሃይን ላጠጣበት።
ጋሼ ደግሞ እኔ የተፈረንጅ ሀገር ጠጥተው ጠዋት ምን እንደሚበላ አላውቅም። ታኛው ግን ማታ ሰክረው ጠዋት ሽሮ ፍትፍት ነው የሚበሉ።
ሂጂ ከዚህ አትቀባጥሪብኝ።
ወይ ጋሼ ደግሞ
አማሩ አማሩ፣
አቤት ጠራሽኝ? በስመ አብ ወወልድ ወመንፈስ ቅዱስ።
ነይ ነይ፣ ቆይ ነይ። አማሩ
ፈልገሽ ነው? አቤት።
ምን ተፈጥሮ ነው? ምን ሆነሽ ነው?
አይ እዚህ ጋሼ እኮ
አማሩ እንደው ምን ይሻልሻል? በእናትሽ ውይ እቺ ልጅ እኮ ያማታል እኮ ጤነኛ አይደለችም።
ምንድን ነው የተፈጠረው? ራሴን በጣም አሞኛል።
በጣም አመሸን።
በጣም እንጂ ጋሼ እኮ ነው በግድ እዚህ ካላደርክ ብሎ ያሳደረኝ።
አባዬ ደግሞ ማታ በጣም ደስ ይል ነበረ።
ውበትም እኮ ብዙ መቆየት አልፈለገችም በሰዓቱ።
እንደዚህ ሙያለሽ እንዴ?
በል ባርከው። አባወራ ነው አሉ ባርከው።
ሰው ደግሞ ሳያገባ አባወራ ይባላል እንዴ?
እሺ ማለቴ የቤት ባለቤት።
ቤት እግዚአብሔር ነው ሲባል አልሰማሽም?
ደግሞ ከደራሲ ጋር ማን ተከራክሮ ይችለዋል?
አንቺ ግን ይህን ሁሉ ዓመት ውጭ ሀገር ኖረሽ ጉርሻ አልረሳሽም።
እባክህ ረሳን የሚሉ ዝም ብለው ሲያሳብቡ ነው። በነገር ላይ ምዕራፍን አባዬ ጋር ይዤው መጥቼ ባስተዋውቀው ደስ ይለኛል።
ምዕራፍን በጣም ወደሽዋል አይደል?
ያ በጣም ደግሞ ከአባዬ ጋር በጣም ሀሳባቸው የሚጣጣም ይመስለኛል።
እውነት ነው። ልደውልለት።
እኔ ግን እኮ ጉርሻ አልወድም።
ማለት እየጎረሱ ጉርሻ አልወድም አይከብድም?
ማለቴ ምንም አይነት ነገር አንተን እምቢ ማለት ይከብደኛል። ለዛ ነው።
ማለት
አለ አይደል? ያው እንደ ታላቅ ወንድም።
እንደሱ ነው እንዴ?
Hello፣ ማታ ሰላም ገባችሁ ወይ ሳልላችሁ፣ እኛማ እነ ዲና ጋር ነው ያደርነው።
እንዴ ምን ሆነሃል?
ምንድን ነው ያልከው? አይ ምንም፣ ደህና ነኝ። በቃ በኋላ እንገናኛለን አይደል? እሺ ቻው።
ምን ሆነሃል? ምን ተፈጠረ?
አይ ምንም፣ ዝም ብዬ ነው።
እንዴ በጣም እኮ ነው ትን ያለ።
ትናለኝ አይደል? አይገርምሽም? ምዕራፍና ውበት እኮ አብረው አድረው ነው።
ኦ ደስ ይላል። ፍቅረኛማቾች ናቸው እንዴ ምዕራፍ?
ኧረ አይደሉም፣ ፍቅረኛሞች አይደሉም
Okay ዛሬ አብረናቸው ብንውል ደስ ይለኛል። ግን ደግሞ ምዕራፍ አባባን ባስተዋውቀው በጣም ደስ ይለኛል።
አይደል? እየበላሽ
ይኸውልሽ አንዳንድ ጊዜ ለፍቅር መስዋዕትነት መክፈል ያስፈልጋል።
መጀመሪያ ፍቅር ሲገባን ነው ወደ መስዋዕትነት የምንሄደው። ዓላማው ያልታወቀ መስዋዕትነት ደግሞ ማንንም አያድንም።
ስትይ
መጀመሪያም ከመላኩ ጋር እንደማንሄድ ይታወቀኝ ነበር።
አልገባኝም።
ምናችንም አይገጥምማ።
እባክሽ እንደዛ አትበይ።
ይኸውልሽ የመላክዬን ነገር እንደው እግዚአብሔር ረዳኝ፣ እንደው ያችን ቆንጆ ተከትሎ አሜሪካ ሊገባልኝ ነው።
አይ እንግዲህ አሁንማ ዶላርሽን መቁጠር ነው።
ኧረ ወዳ ክብር ለመድኃኔዓለም። እኔማ ለራሴ አላንስም። እሱም ቢሆን አንድ የሆኑ ልቡ ስለሸፈተ እንጂ ከእኔ እንዲነጠለኝ እንዲሄድብኝም አልፈልግም።
እንኳን መድኃኔዓለም ረዳው።
አሜን። አዎ መድኃኔዓለም ረዳኝ።
ይኸውልህ የእኔ ልጅ እንደው ዲና ስላለች ነው እንጂ እኔ ተስፋ ቆርጬ ትቼው ነበር። አሁን አይኔም እጄም እንደ ድሮ ጠንካራ አይደለም።
አሁን የነገሩኝ ታሪክ በጣም በተለይ ለዚህ ትውልድ በጣም የሚጠቅም ነገር ነው። የግድ መጻፍ ያለበት ይመስለኛል።
በጣም በጣም እንጂ ራፍ፣ ስለ ኢትዮጵያ ብዙ ያልተነገሩና ያልተሰሩ ስራዎች አሉ። በተለይ ደግሞ እንደ አባዬ አይነት ሹፌር ሆኖ አገሩን ከዳር እስከ ዳር የሚያውቅ፣ ከፖለቲከኛው በላይ ሀገሩን በጣም ነው የሚያውቀው።
እውነትሽን ነው። በተለይ ያው የእኛ ሀገር ፖለቲከኞቹም ሀገር የሚያስተዳድሩት ቢሆኑ አብዛኞቹ ከተማ ላይ ያሉ ናቸው። በተለይ እንደ ጋሼ ደግሞ ሀገሪቷን በደንብ ስርስሯን የሚያውቁ ሰዎች ስለ ሀገሪቷም ስለ ሕዝቡም በእውነት መናገር የሚችሉት እነሱ ናቸው። ስለዚህ ይሄ ነገር በእውነት ወደ መጽሐፍ ተቀይሮ ለብዙ ትውልድ የሚጠቅም ነገር እንደሚሆን አምናለሁ።
እንዲህ ከሆነማ በጣም ጥሩና ትልቅ ነገር ነው። ቢያንስ ለዚች ሀገር አንድ ትልቅ ውለታና ለሀገር ቅርስ የሚሆን ነገር ጥሎ ማለፍ ትልቅ ነው። ታዲያ ይሄ ሲሆን አደራውን እኔ ደግሞ ለአንተ ሰጥቻለሁ። እናንተ ተጫወቱ።
እሺ።
እሺ አባዬ። እንግዲህ ይኸው አደራ ተጥሎብሃል።
በእውነት ምን አይነት የሚገርም ታሪክ ነው። አላቅም።
በጣም።
ይሄ ታሪክ ተጽፎ ሲያልቅ በእውነት ሁሉም ሰው እኮ እንደ አባትሽ የራሱን ኃላፊነት ቢወጣ ሀገራችን የማትበለጽግበት ምንም ምክንያት የለም።
Of course.
አንቺም ያው ተመልሰሽ ወደ አውሮፓ አትሰደጅም
ብዬ አስባለሁ። እኔ እንደዚህ ከቀጠለ።
ጨዋ መሳይ ንጹህ መሳይ ከኔ ምንም ሳይሹ እኔን ምን ትስሏል? ከሌባ ሌባ ቢሰርቀው ምን ይደንቀው እንደሚባል።
በጣም አስደናቂ አባት ነው ያሉሽ።
አባቴ ብዙ ህይወቶችን አይቷል እና ቢሳካለት ደስ ይለኝ ነበር።
ደግሞ በጣም ጥሩ ልጅ ነው ያላቸው።
እንደውም የመጣሁበት ምክንያት ራሱ ዋነኛው ነገር የአባቴን መጽሐፍ ለማስጨረስ ነበረ።
እርግጠኛ ነኝ እናሳካዋለን። ደግሞም አምናችሁ ይሄንን እድል ስለሰጣችሁኝ በእውነት ክብር ነው የሚሰማኝ።
በጣም ደስ ይለኛል። እንደምታደርገው ደግሞ አልጠራጠርም።
ወደ አዳራሽ ሄድን። አመሰግናለሁ።
እንሂድ።
Okay።
እሺ እባክህ፣ አዳሩ እንዴት ነበር?
ምን ነው አንቺ እንዳልጠይቅሽ ነው?
ብትጠይቀኝስ ምን ይሆን?
ቆይ ግን አንቺ አታፍሪም አብራችሁ ስታድሩ?
ስንት ማፈር ያለበት እያለ እኛ ለምን እንፈር?
ልክ ነሽ። ለዛ ነው እዚህ ቲያትርና አጥና ምናምን እያላችሁ ስታስመስሉ የነበረው።
አዎ ነበር። አንተ ስታስመስል የነበረው።
ቆይ ይህንን ማድረግ ለምን አስፈለጋችሁ?
ጅራፍ ራሱ ገርፎ ራሱ ይጮሃል አሉ።
አይደለ? ደግሞ እኔ እርግጠኛ ነኝ አብራችሁ ነው ያደራችሁ።
አብረን ያደርነው እና ምን ይታበስ?
እንደውም ልንገርሽ፣ ከዚህ በኋላ አንቺንም ሆነ እሱን ላያችሁ አልፈልግም። ካዲዎች ናችሁ።
አንተ ነህ ከሃዲ አውሬ ወንድ።
አንቺ አፍሽን ዝጊ።
ባልዘጋ ምን ልታመጣ ነው?
እመታሻለሁ። የሴተኛ አዳሪ ልጅ።
ከአሁን በኋላ እንዳትነካት እሺ? እገልሃለሁ።
ምን?
ብትነካት እገልሃለሁ።
በጣም ጥሩ። እዚህ ደረጃ እንደደረሳችሁ መቼ አወኩ?
ላይ አልፈልግም። ሂድ ውጣ።
ኧረ ጥሩ።
ራስሽን አረጋጊ።
ሁላችሁም ያው ናችሁ።
እኔ ግን ምዕራፍ ነኝ። እሺ?
አንተም ያው ነህ።
ምንድነው ያልገባኝ?
በጣም ይቅርታ። ሲረጋጉ ነው። በጣም ይቅርታ ማየት የሌለብሽን ስላሳየንሽ።
እናንተ አላችሁ አይደል እንዴ በእኔ ምክንያት እንደዚህ ሆናችሁት?
ነው፣ በጭራሽ ከአንቺ ጋር የሚያገናኘው ነገር የለም። እንደዛ እንዳታስቢ።
ግን ለምን መደበቅ አስፈለገው ፍቅረኛ እንዳለችው? ማለት በጣም ነው ያስገረመኝ።
ልፈርድበት አልፈልግም። ባይሆን ውበትን ባለማወቁ ግን ያናደኛል።
ማለት?
አየሽ፣ ውበትን አናቃትም። ውበት ማለት ያላቅሟ የማህበረሰቡን ቀንበር የተሸከመች፣ ማህበረሰቡ እለት እለት በአንደበቱ ድንጋይ የሚወግራት ምስኪን ደግሞም ጠንካራ ሴት ነች እንጂ የሴተኛ አዳሪ ልጅ ተብላ የምትሰደብ አይደለችም። በእርግጥ አልፈርድበትም፣ ምክንያቱም ውበትን አያውቃትም። መላኩ በጣም የምወደው ጓደኛዬ ነው። ግን አንዳንዴ የሁላችንም ችግር ለሁላችንም አይገባል። ውበትን ማንም አያውቃትም። ይቅርታ፣ እየጠጣሽ።
አለትን እንደሚሰብር ሁሉ እኔም አገሬን በየወንዙ ስራ ስሩ በየሜዳው ስኳትን የሰበሰብኩትን እነሆ ብያለሁ። አገሪቷን በዞርኩት ልክ ለትውልድ ይተርፋል ብዬ ያሰብኩትን በመጽሐፍ ያኖርኩ። እንግዲህ ለትውልዴ እቺን አዋጥቻለሁ። ትውልዴ ሆይ በሰላም በፍቅር ኑሩ፣ ኢትዮጵያም ለዘላለም ትኑር።
በጣም ደስ ይላል።
በጣም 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 አመሰግናለሁ። ይህን ካየሁኝ በኋላ ብሞትም አይቆጨኝ። እንዳውም ካየሁትና ከፈለግኩት ካሰብኩት የበለጠ አድርገህ ነው ያዘጋጀው። በጣም ደስተኛ ነኝ ልጄ፣ ያመሰግናለሁ።
እኔም በጣም ነው የማመሰግነው በእውነት ለዚህ ትልቅ ለትውልድ የሚሆን ስራ አምናችሁ ስለሰጣችሁኝ ዲናም እርሶንም በጣም ማመስገን እፈልጋለሁ።
ሌላው የምስራች አለኝ አባዬ ላንተ። ልጅ ዲና ከዚህ በኋላ ከሀገር ውጭ የምትወጣው ለመዝናናት ብቻ ነው።
በጣም ደስ ይለኛል። በጣም ነው ደስ የሚለኝ። እኔም በእውነት ለዛ ለመላኩ ብዬ እንጂ ለሻምበል ልጅ ከአጠገቤ እንድትለይ በፍጹም አልፈልግም። ደስ ብሎኛል።
ለሱም ነግሬዋለሁ።
አዎ።
እንደውም ይኸው መጣ።
ልጅ መላኩ መጣልኝ።
በጣም ይቅርታ።
እኔ ነኝ ይቅርታ መጠየቅ ያለብኝ። በጣም ይቅርታ።
ውበት
ዴ ተመለሽ እኮ አባትሽ እየጠራሁሽ ነው። ነይ። ዴ
በጣም ይቅርታ። ሁላችሁንም ይቅርታ መጠየቅ እፈልጋለሁ። በሰላም ከምትኖሩባት ዓለም እኔ በመምጣቴ ምክንያት ነው ሁላችሁም የተበጠበጣችሁት። ስለዚህ እባካችሁን ይቅርታ አድርጉልኝ።
ለእኔም እባክሽ ይቅርታ አድርጊልኝ።
ቆዩ ይቅርታ ካረኩላ።
Wow ደስ ይላል። አሁን እምቢ ማለት አይቻልም። በእኔ ፊት ቀለበት እንድታደርግላት እፈልጋለሁ።
እኔ ተንበርክኬ ቀለበቱን ከማድረጌ በፊት አንድ መናገር የምፈልገው ነገር አለኝ። ከኔ በላይ ውበትን የሚያፈቅራት ምዕራፍ ነው። ምዕራፍም ለወንድ ያላትን ጥላቻ እያወቀ ይህን ያህል ጊዜ በትዕግስት ጠብቋታልና እባክህ
የእኔ ብትሆኝም ባትሆኝም ሁሌም እወድሻለሁ። ግን ይህን ቀለበት ተንበርክኬ እኔ ላንቺ ላደርግልሽ አልችልም። አዎ፣ ምክንያቱም እኔ ኢትዮጵያዊ ባል ልሆንሽ ነው የምፈልገው። ከእናትሽ ቤት ሽማግሌ ልኬ ተድረሽ እንዳገባሽ ነው የምፈልገው።
ጎሽ፣ ይሄ ነው ኢትዮጵያዊነት። ደስ የሚልና ስሜትን የሚኮረኩር ነው የተናገርከው። ተባረክ የኔ ልጅ። ልጄ አባትህን አርማ ነው ያነሳው። ኩራ አደግልኝ። ደስ ብሎኛል እኔ በጣም።
Wow በጣም ደስ ይላል።
እሰይ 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 እሰይ!
ምንድን ነው ምንድን ነው?
ወንድሜ ከሚስቱ ጋር ታረቀ።